ሄዶ ረባቡ ኧረ ተው ግድ የለህም ተው አንተ ሰው ኧረ ተው። እነሱ አሉልህ ሞልተዋል። እነሱ ዝም ወረኛ ብዙሀን እየያዝክ እንትን አትበል። የእነሱን ማለት ነው። እነሱ እንደናንተ ይታጠቋሉ። እነሱ እንደናንተ ጀግና የሆኑ ወጣቶች ማለት ነው። እነሱ ካገኟችሁ እንደናንተ ማድረግ አያቅታቸውም እነሱ።
ገዳይና ወንጀለኛ የዛ ሀገር ሕግ ቀልድ የለም። በሕግ ቁጥጥር ስር ይውላል። ከሕግ የሚያመልጥ የለም። ነገር ግን ከአሁን በኋላ እንዲህ አይነት ችግር እንዳይፈጠር ኑቶሎ የኦሮሞ ልጆችም ኑቶሎ። በዚህ ቪዲዮ ላይ የተረዳሁት ምን ያክል ተጽዕኖ እየፈጠርኩባችሁ እንዳለውና በተለይ የዚህን ያህል ራሴን ከበድ አድርጌ አይቼው አላውቅም። ከአሁን በኋላ ግን ከዚህም በላይ ራሴን ከበድ አድርጌ የማይበት እድል ነው የከፈታችሁልኝ። ሁለተኛ እነዚህ ምስኪን ወንድሞቼ ከገጠር ከባህር እየመጡ ድንበር ላይ አግተው ልክ ሴዶ ረባቦ የኦሮሞዎች ጋር እንደተጣላ ሴዶ ረባቦ ታጥቆ የኦሮሞ ልጆችን እንደሚያግት፣ ሴዶ ረባቦ ታጥቆ ኦሮሞን እንደሚደበድብ አድርገው እነዚህን ልጆች እላታቸው ላይ መሳሪያ ደቅነው ሰይዶ ረባቦ እባክህ በአንተ የተነሳ ነው የምንገደለው ምናምን ምናምን ብዙ።
በእናንተ ምክንያት ነው።
ሴት ላይ ብር ተሰባሰበ ፋኖ ፋኖ ትላለህ እሱ በለው።
ሴት ሴት ብር እየሰበሰብክ አንተ ፋኖ ፋኖ ትላለህ።
አሳፋሪ እኛ ባለፈው በሪያድ በገጠራማ ቦታው በተከሰተው ክስተት እኛ ፊት ግንድ ቁመን ትንቃወም የነበርን እኛ ነን።
አንተ እኛን ታስጨርስ።
አማራ ለኦሮሞ ስጋት መሆን የለበትም። ኦሮሞ ለአማራ ስጋት መሆን የለበትም። ምንም የማያውቁ ህይወታቸውና ቤተሰቦቻቸው ሊለውጡ የመጡ ከኦሮሞውም ከአማራውም ወንድሞቻችን አካለ ጎዶሎ እየሆኑ ነው፣ እየሞቱ ነው። ስለዚህ ይሄ ነገር መቆም አለበት። ማንም ሰው መርጦ ባልተወለደበት ማንነቱ ተኛበት ሂዶ መጨፍጨፍ መግደል ኃጢአት ነው። የኦሮሞ ልጆች ንቶሎ እንቀራረብ፣ እኛም አለን በ social media እንደተሰሚነታችን ተቀራርበን ይሄን ችግር ማቆም አለብን ብለን ነው የሰበክነው። ገዳይና ወንጀለኛ የዛ ሀገር ሕግ ቀልድ የለም። በሕግ ቁጥጥር ስር ይውላል። ከሕግ የሚያመልጥ የለም። ነገር ግን ከአሁን በኋላ እንዲህ አይነት ችግር እንዳይፈጠር ኑቶሎ የኦሮሞ ልጆችም ኑቶሎ እንቀራረብ፣ ተው እንበላቸው። በእኛም አጥፊ ካለ በምንችለው ተው እንበል። አልተውም ካለ ከእኛነት እናውጥተን እኛን አይወክልም እንላለን። በእናንተም ተው በሉ እያል የሰላም ኮሚቴ ሁሉ አቋቁመን በዋትሰፕ ድረስ እየተመካከርን ነው አለ። እዛ ግን ገጠር ላይ ይዘው ምንድን ነው አደረጓቸው? ይሄ በጣም አስነዋሪ ነው፣ አሳፋሪ ነው። እኛ የአማራን የባህል ልብስ ለብሰን በአማራ ሙዚቃ ከመጨፈር ውጭ ምድር ላይ ከስርዓት ጋር ለሚታገል ፋኖ በግጥም በተለያየ ነገር ሞራል ከመስጠት ውጭ፣ በገንዘባችን ምድር ላይ ለነጻነታችን የሚታገለውን አካል ከመደገፍ ውጭ አገርም ውስጥ ይሁን እዚህም ይሁን የኦሮሞ ጥላቻ ያለብንም የማንኛውም የብሔር ብሔረሰብ ጥላቻ ያለብንም ማንኛውም በማንነቱ እንዲጠቃ አንፈቅድም፣ አንፈልግም። እነሱ ግን ልክ እንደ አረመኔ አድርገው ስለው ልጆ ወንድሞቻችን በዚህ መልኩ መሳሪያ ደቅነው እንደዚህ በሉ እንደዚህ በሉ እያሉ ሲያስጨንቋቸው ነበር። ሀታ ስሜን እንኳ የማያውቁ ናቸው። ማን ነው ምንድን ነው ማን ነው ስሙ እያሉ ይሄ ምን ማለት ነው?
አሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ከእናንተ ጋር ይሁን። ይህንን ቪዲዮ like እና share እያረጋችሁ እስከ ፍጻሜ ድረስ በትህትና እንድትከታተሉ እጠይቃችኋለሁ ማለት ነው። ሳውዲ ሪያድ ወይም በረሃ ገጠር አካባቢ ያላችሁ እህት ወንድሞች እባካችሁ ተጠንቀቁ፣ ራሳችሁን ጠብቁ። አሁን ደግሞ በጣም የከፋ ያለ ነገር ነው። ወላሂ ላዚም ምንም ማያውቁ ምስኪን ወንድሞቻችን አግዶ እንግዲህ የሚታወቁ ለሀገራቸው ለወገናቸው ድምጥ የሚሆኑ ሰዎችን ስም እያስጠሩ አንቴ እንዲነህ አንቴ እንዲነህ ብለህ አውረ ብሎ ናታቸው ላይ ሽጉጥ ደቅኖ እንዲሁ ገጀራ ምናምን ይዞ ቆንጮሮ ይዞ ይሄው እንደምትሉም በጩቤ እያስፈራሩ ስም እያስጠፉ ነው ያሉት ማለት ነው። እውነት ይሄ አሁን እነ ሳይድ ወረባቦ ከአንድ እንሁን፣ አንድ ሆነን ተው፣ ኦሮሞውም ቢሆን አማራም አንድ ሆነን በጋራ አብረን እንኑር፣ ፍቅርን ተሰታተን እንኑር።
በማለታቸው እኔ ጥፋት አለባቸው አልላቸው። ምክንያቱም አንድ እንሁን፣ ይሄ ነገር ጥሩ አይደለም፣ ይሄ ነገር የሀገር ነገር አይደለም፣ ህጋችንም አይደለም ማለት መጥፎ ነው ወይ? ለዛ ስለሆን እኔ ሰይድ ወረባቦ መጥፎ ነው ብዬ አልገምተውም። እነኚህ ደግሞ ያገቷችሁ ልጆች ከገጠር የመጡ፣ ገጠር ላይ ስራ የሚሰሩ፣ ፍየል የሚጠብቁ፣ ፀሐይና ብርድ ፈረቃ እየተቀያየረባቸው ውሎ የሚያድሩ ወንድሞቻችን ናቸው። ምን እንደሆነ ራሱ፣ ወሬ ምን እንደሆነ ራሱ፣ እንዴት መኖር እንዳለባቸው ራሱ ጠንቅቆ የማያውቁ ወንድሞች ናቸው። አያችሁ፣ ይሄ ያህል ነው የጭካኔ ጥግ በአሁን ሰዓት ያለንበት ማለት ነው። እነሱ ምን ያውቃሉ? ፍየላቸውን እየጠበቁ፣ ፀሐይና ብርድ እየተፈራረቀባቸው እንደዚህ አግታችሁ ይዛችሁ ይህንን ሁላ ከ1 እስከ 10 የሚሆኑ ወንድሞችን ይዛችሁ እና በመጨረሻ ይህንን ካወሩ በኋላ ምን ልታደርጓችሁ እንደሆነ አላህ ነው የሚያውቀው። ወላሂ እኔ እንጃ። በጣም እዚህ ሰሞን በጣም ከባድ ነው። እናንተ ቆይ እኔ የሚላችሁ በሀገራችን ሰው ነው መሸሽ ያለብን ወይስ በሳውዲ ፖሊስ ነው መሸሽ አለባችሁ? ሳውዲ አረቢያ እንደምትመለከቱ መግቢያ መውጫ የለም። በተለይ ገጠር ላይ ያላችሁ ስራ ሆን ብሎ የሳውዲ መንግስት ራሱ ትንሽ ጊዜ ታገሱኝ፣ ሁሉንም የኢትዮጵያ ሀበሻን ጠርጌ ያወጣዋለሁ ብለዋል። የሳውዲ መንግስት ራሱ ይሄንን አዋጅ የወጣው መቼ ነው ካላችሁ እነኚህ 10ሩ ልጆች ከሞቱ በኋላ ነው። አንድን ሰው 10 ኦሮሞ ሆናችሁ ከቀጠቀጣችሁት በኋላ ነው ይሄ ህግ ወጣው። እናንተ እሺ ሀበሻን እንደዚህ ጨክናችሁ ቀጥቅጣችሁ ጨፍጭፋችሁ የት ለመሄድ ነው? እናንተስ ምንድን ነው የምትሰሩት? ሀገራችሁን መግባችሁም አይቀር ነገር ነው። ስለዚህ ለምንድን ነው ተከባብረን ፍቅር ተሳተን ለምንድን ነው አብረን ማንኖረው? ከይቅርታ የሚበልጥ ነገር አለ? ለምንድን ነው ያለፈውን ነገር እያነሳን መጥፎ ነገር መጥፎ ደረጃ ላይ የምንደርሰው ለምንድን ነው? እውነት በጣም ያሳዝናል። እኛ አንድ ሆነን ፍቅር ነው የሚያምርብን። በቃ ክብር ነው፣ መከባበር ነው። ምንም አያውቁ ልጆችን አግዶ ይዞ ለሀገር አንድ እንሁን፣ ይሄ ነገር መጥፎ ነው ይቁም በማለት ብቻ እንደዚህ ማድረግ ይሄ ተግባር ነው ብዬ በፍጹም አልልም። ተይቃወማለሁ። እንደዚህ አይነት ነገርን አልፈቅድም። እንዴ ድምጠ ሆኑት። አሁን ይሄ ሰይድ ወረባቦ በዚህ ሁኔታ በጣም ከባድ ሁኔታ ላይ ነው ያለው ማለት ነው። ችግር ላይ ነው ማለት ነው። ምክንያቱም አንድ ክፍተት ብታገኙ ለሀገሩ ለህዝቡ ስለ ድምጥ ስለሚሆን ስለሚገጥመው ብቻ ክፍተቱን እንደምትጠቀሙበት በፍጹም አልጠራጠሩም። በፍጹም ማለት ነው። እና ይሄ ጥሩ አይደለም። ለህዝቡ የሚጮህን ለምን ለህዝብ ታወራለ? ለሀገሩ የሚያወራን ለምን ለሀገሩ ታወራለ ማለት ያስፈልጋል። እንዴ እንደዚህ መሆን የለበትም። እና እኛ አንድ ሆነን ተባብረን ተሳሲቀን በጋራ ህዝብን አንድ አድርገን አንድ እህት ለታናሿ አዝና፣ ታናሽ ለእህቷ አዝና እንደዛ ነው ስንሆን የሚያምርብን እንጂ ለምን ለእህትሽ አዘንሽ ብለን ለምን ለእህትሽ ታዝናለ ብለን እንደዚህ ውሃ ቀጠነ የምንል ከሆነ ይሄ የትም አያደርስንም። እርስ በርሳችን እንደዚሁ ማለቃችን ነው። እና እባካችሁ እባካችሁ አንድ ሆነን እንኑር። ተው ተው፣ ይሄ ነገር አሁን እነኚህ ወንድሞች አሁን ባለፈው ያኛው ሞቱ። አሁን እነኚህ ደግሞ ምስኪኖች ምን አድርጉ? በዛ በረሃ ምን ያድርጉ? ምን አድርጉ ነው ብላችሁ እንደዚህ ጩቢ ይዛችሁ ጭንቅላታቸው ላይ ሽጉጥ ደቅናችሁ የምታስፈራሩት ምን ይሁኑ? ምን አድርጉ ምን አድርጉ ብላችሁ ነው? ቆይ ይሄ ለእነሱ ይገባቸዋል እንዴ? ወላሂ አይገባቸውም። በቃ በጣም ያሳዝናል እውነት። የምትቆሽ በያቸው።
አሰላሙ አለይኩም።
ድምፅሽን ከፍ አድርጊ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሳዑዲ በረሃ ያላችሁ ወንድሞቼ አላህ ይገዛችሁ፣ አላህ ይከተላችሁ። እና እኔ ምንም እንትን የምለው ነገር የለም። አሁን እኔ እንደምላችሁ አዲስ ደግሞ እንደዚህ ሰይድ ወረባቦ በሚባለው ሽጉጥ እናንተን እየደቀኑ በሚያስፈራሯቸው ብዙ በሚያስወሯቸው ላይ እነሱ ምንም ማድረግ አይችሉም።
ኧረ በጣም
ከሩሃቸውን ለማዳን ብዙ ነገር ሊሉ ይችላሉ። ወንድማቸውን የጥላቻ ሳይሆን እነሱ በሚያደርጉባቸው ጫና ብዙ ነገር ይላሉ እና አላህ ያግዛችሁ። ምንም አልልም ወንድሞቼ፣ በበረሃ ያላችሁ ወንድሞቼ አላህ ያግዛችሁ፣ አላህ ይርዳችሁ። ራሳችሁን ጠብቁ፣ አላህ ይጠብቃችሁ። ያለንበት ጊዜ በጣም ከብዷል። የሚከብድ ጊዜ ሆኗል። አማራ ኦሮሞ እየተባባለ እየተለያየ እና አላህ ይገዛችሁ።
እና ወንድሞቻችን ደግሞ ይህንን አሉት ራሳቸውን ለማትረፍ ነው። እነሱ ባሉበት ባወሩበት፣ እኛ ደግሞ ቅሬታ ላይ ማቅረብ የለብንም ማለት ነው። እህቶቼ ወንድሞቼ፣ እባካችሁ ይበቃናል። እባካችሁ እባካችሁ እንደዚህ አይነት ነገር ሁሌ በየቀን መስማት በየቀን ማውራት ከኛ አይጠበቅም። እባካችሁ እስኪ ስለ ፍቅራችን፣ ስለ ራሳችን፣ ስለ ሀገራችን፣ ስለ ብሔራችን፣ በቃ ስለ አንድነታችን እናውራ፣ እንጫወት ነው የሚላችሁ። እስከዚህ ስለተከታተላችሁ እጅግ አመሰግናለሁ።